It's the parting shot that American intelligence has come to expect. Hammam al-Balawi's suicide attack killed 7 CIA operatives at an American outpost in Khost, Afghanistan on December 30th.
መኪናውም በጉጉት ሲጠባበቁ የነበሩ ሹማምንት ጋር ደርሶ ሲቆም ሁሉም የሲአይኤ ሹማምንት እንኳን ደህና መጣ ብለው ሲቀበሉት፣ እሱ ግን ለሰላምታ ምላሻቸው አጸፋ በሰውነቱ እንደ ሸሚዝ የለበሰውን 30 ፓውንድ ወይም 13.6 ኪሎ ግራም ፈንጂ አጋየው። በፍንዳታውም አብሮት የነበረው ሻምበል አርጓዋንን ጨምሮ ሰባት የሲአይኤ ጉምቱ ባለስልጣናትን ነበር ጭዳ ያደረገው። ሁማም ካሊል ሙላል አልባላዊ።
Dr. Humam Khalil Abu Malal Al-Balawi.
እንደምን ከርማችኋል ውድ የኢትዮስኮፕ ተከታታዮች፣ ይህ ኢትዮስኮፕ ተረክ ነው። የተለያዩ ዓለም አቀፍ አነጋጋሪና ተሰምተው የማይጠገቡ ታሪኮችን የምንዳስስበት ፕሮግራማችን ነው። ለፕሮግራማችን አዲስ የሆናችሁ ቻናላችንን subscribe፣ ፕሮግራማችን ከተመቻችሁ like፣ share ማድረግ እንዳትዘነጉ እያልን በፕሮግራማችን የምታተርፉበት እንጂ የምታባክኑበት አፍታ እንደማይኖር በመተማመን ነው። ትውልዱ በኩዌት ነው። እንደ ጎርጎሮሳውያን አቆጣጠር በወርሃ ታህሳስ 25 1977 ከ70 ዓመታት በፊት አገር አልባ ከሆኑ ፍልስጤማውያን ቤተሰቦቹ በኑሯቸው ምንዱባንም የተትረፈረፈ ሀብታም ያልሆኑ መካከለኛ የኑሮ ደረጃ ካላቸው ቤተሰቦች የተገኘ፣ በፍጹም ተመሳሳይ ከሆነ መንትያ ወንድሙን ጨምሮ ዘጠኝ ወንድምና እህት ሆነው እስከ 1990 ኢራቅ ኩዌት ወረራ ድረስ እዛው በኩዌት አደጉ። መደበኛ ትምህርት የጀመረው እዛው በኩዌት ነበረ። ወረራውን ተከትሎም ሁሉም ቤተሰቦቹ አባላት ወደ ዮርዳኖስ አማን ተሰደዱ። ይህንንም ተከትሎ ከአማን ሁለተኛ ደረጃ ትምህርት ቤት ከፍተኛ ውጤት በማስመዝገብ በክብር ትምህርቱን አጠናቆ ተመረቀ። በመቀጠልም ወደ ቱርኳ ኢስታንቡል አቅንቶ ለ6 ዓመታት የፈጀበትን በኢስታንቡል ዩኒቨርሲቲ የሕክምና ትምህርቱን ተከታትሎ በ2002 ዓመተ ምህረት ለመመረቅ በቅቷል። እዛው ቱርክ በቆየባቸው ጊዜያት ወደፊት ሁለት ልጆች ያፈራባትን ዴፍኔ ባራክ የተባለች የህይወት አጋሩን ያገኘው። ልጅትም ታዋቂ የቱርክ ጋዜጠኛና ተርጓሚ ነበረች። በቱርክ ያለውን የትምህርት ጊዜያት ካጠናቀቀ በኋላ ወደ ዮርዳኖስ አማን በመመለስ በዮርዳኖስ ሕክምና ዩኒቨርሲቲ በመግባት የሥራ ላይ የሕክምና ትምህርቱን ወይም apprenticeship ተከታትሎ ካጠናቀቀ በኋላ ኢስላማዊ ወንድማማቾች በሚተዳደሩ ሆስፒታሎች ተቀላቀለ። ሙስሊም ወንድማማቾች እንደሚታወቀው በግብጽ ተጸንሶ ተወልዶ በመላው አረብ አገራት የተስፋፋ፣ አልፎም በምዕራብ አውሮፓን ጨምሮ በአሜሪካ ብዙ የአስተሳሰቡ ደጋፊዎች ያፈራ ቡድን መሆኑን ልብ ይለዋል። አልባላዊም የወደፊቱን ማንነት የቀረጸበት ቦታ ነው የሚሉ የህይወት ታሪክ አጥኚዎች ብዙ ናቸው። አልባላዊም ከቱርካዊ ባለቤቱ ዴፍሬን ባራክ ጋር ይህ ነው የማይባል አነስተኛ ገቢ በአማን ዳርቻ በሚገኝ ጃባል ኑዛህ በሚባል ምንዱባን ሰፈር ነበር ኑሮውን የቀለሰው። ለዚህም ምክንያት የሚባለው ደግሞ አልባላዊ አንድ በጎ ባህሪ የሚያሳይ ነው ብለው ይገልጹለታል። ምክንያቱም የሕክምና ዶክተር ሆኖ ሳለ የፈለገበት ትላልቅ ስመጥር ሆስፒታል ባለጸጎችን አክሞ ዳጎስ ያለ ገንዘብ ከማግኘት ይልቅ እሱ ግን የዮርዳኖስ ዳርቻ የሰፈሩትን ስደተኛ ፍልስጤማውያን ማገልገል ነው የመረጠው። ለዚህም የቤተሰቦቹ ታሪካዊ ዳራ እንዲሁም ፍልስጤማውያን በእስራኤል እየደረሰባቸው ያለ ሰቆቃና የአፓርታይድ ጭካኔ ይህንን አቋም እንዲይዝ አድርጎታል ነው የሚባለው። እስራኤል እንደ ሀገር ከተመሰረተች ጀምሮ ብዙ ጦርነቶች፣ ብዙ ግጭቶች ተከስተዋል። ትንሿ ጽዮናዊት ሀገር እስራኤል ምዕራባውያንና አሜሪካንን ከጎኗ አሰልፋ የመጀመሪያው የአረብ እስራኤል ጦርነት ሲቀሰቀስ የአረቡ ዓለም ድል በመንሳት እስራኤል ስትገዝፍ፣ ለአረቡ ዓለም ደግሞ አንገት የሚያስደፋ ውርደት ሆኖ ተጠናቀቀ። በዚህም ከሁሉም በላይ የተጎዱት ፍልስጤማውያን ናቸው። በመላው ዓለም ተሳዳጅ አደረጋቸው። በቀሪ መሬታቸውም የቆዩት ቢሆን በጽዮናዊ አፓርታይድ መድሎአዊ አግዳይ የሰቆቃን ገፈት ቀማሽ እንደሆኑ እስከ ዛሬ ድረስ እንዳሉ አሉ። አልባላዊም ጂኦቢስት እንዲሆን ያደረገው ይህ ሁነት ነው። ጂኦቢስት የሚለው ስያሜ ለመጀመሪያ ጊዜ የሰጡት ምዕራባውያን ልሂቃን ናቸው። ከአሸባሪነት ጋር አነጻጽረው የፈጠሩት ቃል ነው። በተለይም ጃሬት ብራይትማን የተሰኘ ልሂቅ ዋነኛ ሰው ነው። አልባላዊ የሚገልጸውም ጂኦቢስት ነው ብለው እነዚህ ልሂቃን ይገልጹታል። ጂኦቢስት ማለት ባጭሩ የሚደግፉት ቡድን ወይም አንጃ ወይም አማጺ። ጂኦቢስት የሚለው ስያሜ ለመጀመሪያ ጊዜ የሰጡት ምዕራባውያን ልሂቃን ናቸው። ከአሸባሪነት ጋር አነጻጽረው የጠሩት ቃል ነው። በተለይም ጄፌት ብራትማን የተባለ ልሂቅ ዋነኛ ሰው ነው። አልባላዊም የሚገልጸው ጂኦቢስት ነው ብለው እነዚሁ ልሂቃን ይገልጹታል። ጂኦቢስት ማለት ባጭሩ የሚደግፉትን ቡድን ወይም አንጃ ወይም አማጺ አያውቃቸውም። ግና እነሱ የሐሳባቸው ደጋፊ የሆኑ፣ በአካል የትግሉ ተጋሪ ባልሆኑ፣ ነገር ግን ትግሉን የሚያግዝ፣ ለቡድኑ አባላት ለማስተማር ጠቃሚ ሐሳብ በመስጠት ትግሉን የሚያግዙ፣ ካልተቻለም በውስጣቸው የትግሉን ፍጹም ደጋፊ የሆኑ፣ እድሉንም ካገኙ በግላቸው እርምጃ ከመውሰድ የማይመለሱ የሆኑ ሰዎች ጂኦቢስት ማለት እነዚህ ሰዎች ናቸው ይሏቸዋል። ለምሳሌ ብለው ሐሳባቸውን ሲያጠናክሩ አንድ የእግር ኳስ ደጋፊ እንደ ምሳሌነት ይወስዳሉ። እሱ የእግር ኳስ ቡድኑን ከልቡ ይደግፋል። ነገር ግን እግር ኳስ ቡድኑ እሱን እስከነ አካቴው የማያውቁት ሰው ነው። ጂኦቢስት ግን እነሱ ምዕራባውያን እንደሚገልጹት አሸባሪዎች፣ የሚታገሉለት ህዝብ ደግሞ እንደሚጠሯቸው ደግሞ ነፃ አውጪ ታጋዮች የሚደግፉት ሰዎች ናቸው እንጂ እያሉ ሐሳባቸውን ያጠናክራሉ። እናም አልባላዊ የዚች ጽዮናዊና ምዕራባውያን ስራ ጂኦቢስት የሆነ ይሉታል በመቃወም። አልባላዊም የተለያዩ መጣጥፎችን በአልሐስባ ድረገጽ ላይ ማበርከቱ ይገለጽለታል። አቡ ጁዳን አልኩራስኒ በሚል የብዕር ስም። በመጣጥፎቹም የእነሱ ሰይጣናዊ ተግባራትን በአስደማሚ የሥነ ጽሑፍ አገላለጽና በጥሩ አመክንዮአዊ አገላለጽ በድረ ገጹ አማካኝነት አደባባይ ላይ ያሰጣባቸው ገባ። በጣም የሚገርመው ደግሞ ድህረ ገጹን የሚጎበኙ ታዳሚያንና ተሳታፊዎች መብዛታቸው ነበር። በተለይ ደግሞ የአረብ ወጣት የሐሳቡ ተጋሪ መሆናቸው፣ ይህ ደግሞ ለምዕራባውያን በተለይ ለአሜሪካ ሰላዮች የሚዋጥ አልሆነላቸውም። እናም ይከታተሉት ጀመር። በመሆኑም በተለያዩ ዘዴዎች የአሜሪካ ሰላዮች ሲያጠኑ ቆዩና በአቡ ጁዳን አልኩራስኒ ብዕር ስም በአልሐስባ ድረገጽ ላይ የጻፈ አላስተኛ ያላቸው ግለሰብ አልባላዊ መሆኑን ደረሱበት። ይህንንም መረጃ ለዮርዳኖስ አቻቸው አጋራቸው። የዮርዳኖስም ሰላዮች መውጫና መግቢያውን ጨምሮ ከነማን ጋር እንደሚገናኝ ካጣሩ በኋላ እንደ ምዕራባውያን አቆጣጠር በ2007 መገባደጃ ላይ በዮርዳኖስ ደህንነት አገልግሎት በቁጥጥር ስር ዋለ። ጸባየ ሸጋው አልባላዊም በዮርዳኖስ ደህንነት አካላት በቁጥጥር ስር ያዋሉበት እስር ቤት እስካሁን ድረስ የት እንደሆነ የማይታወቅበት ቦታ ነበረ። በእስሩም ወቅት ከባድ ስቃይና ማስፈራራት እንደደረሰበት ነው የሕይወት ታሪክ አጥኚዎቹ በአንድ ድምፅ የሚስማሙት። የዮርዳኖስ ድንበር በሚገኘው የፍልስጤማውያን የስደተኞች ካምፕ ውስጥ ምስኪን ስደተኞችን በተማረበት ዘርፍ በሕክምና ሲያገለግል የቆየው አመለሸጋውና ለሰዎች በጣም አዛኝ የሆነው አልባላዊ በቁጥጥር ስር ከዋለ በኋላም ምርመራ ሲደረግበት ለመርማሪዎቹ ብዙም ሳያስቸግራቸው ወዲያው ነበር የሚያውቀውን ሳይሸሽግ ዝክዝክ አድርጎ የተናገረው። ይህም ብዙ ልምድ እንደሌለው የሚያሳይ ነው ይላሉ የዮርዳኖስ የስለላ ባለሟሎች። ይሁን እንጂ ይህ ተግባሩ በደህንነት አባሎቹ አመኔታን እንዳገኘ ሳይጠቅመው አልቀረም። በመሆኑም የዮርዳኖስ የስለላ ሰዎች አልባላዊ ያገኙት መረጃ በጣም ጠቃሚና አስፈላጊ በመሆናቸው ጮቤ አስረገጣቸው። በድህረ ገጹ የአረቡ ዓለም ገዢዎችን በማውገዝና መሪዎቻቸው እንዴት የአሜሪካ ተላላኪ እንደሆኑ ምስጢራቸውን እየዘረገፉ በብዕር ስም የሚጽፉትን ማንነት ጨምሮ የድህረ ገጾቹ መገኛ አድራሻ ሳይቀር ነበር ለስለላ ሹማምንቱ የዘረገፈው። ለዛም ነበር ከ3 ቀናት በላይ በእስር ያላከረሙት። ምንም እንኳን ከተመደበለት የስለላ ባለሟል ጋር በየጊዜው እየቀረበ ሪፖርት እንዲያደርግ ግዴታ ቢጣልበትም በሪፖርቱም ወቅት የተፈጠሩ አዳዲስ መረጃዎችን እንዲያቀብላቸው አደረጉት። እሱም መረጃዎችን ሲያቀርብላቸው ከቆየ በኋላ አንድ ቀን የዮርዳኖስ የስለላ ባለስልጣናት ሁሉን ያስደነገጠ ሐሳብ አቀረበላቸው። አልባላዊ ለዮርዳኖስ የስለላ ሹማምንት ጋር በመቅረብ በአፍጋኒስታን ፓኪስታን ልሰልልላችሁ ነበር ያቀረበላቸው ሐሳብ። በሐሳቡም የተደናገጡት የዮርዳኖስ የስለላ ሹማምንት ምንም እንኳን አልባላዊ ላይ የተወሰነ እምነት ቢኖራቸውም ውሳኔው ስለከበዳቸው የአሜሪካ የስለላ አጋሮቻቸውን ለማማከር መገደዳቸው ነው የታሪኩ አጥኚዎች የሚገልጹት። የሲአይኤ አቻዎቻቸውም ሐሳቡን እንዲቀበሉት ለዮርዳኖስ አመራሮች አሳወቋቸው። በስለላው ዓለም ወዶ ገብ ሰላይ ከብዙ ጊዜ ከጥቅሙ ጉዳቱ ያመዝናል። ነገር ግን አልባላዊ በምርመራ ወቅት ሳያስቸግራቸው የሚያውቀውን ሁሉ በመዘግዘኩና ከእስር ከተለቀቀም በኋላ በሚሰጣቸው መረጃዎች ፍጹም ተባባሪ የነበረ በመሆኑ፣ ከሁሉም በላይ በስለላ ተቋማቱ እሱን ስለ ስለላ ትምህርት ሆነ የስልጠና ወጪ ሳያወጡበት እንዳለው ሆኖ በወቅቱ በእግር በፈረስ ሲፈልጓቸው የነበሩ የአልቃይዳ ጉያ ተገኝቶ መረጃ ማቀበል ከተቻለ ከትርፍም ትርፍ፣ ካልሆነም ካልተሳካለትም ታውቆበት ተይዞ ከተገደለም ደንታቸው ካለመሆኑ ውጪ እነሱ ላይ የሚያመጣው ጉዳት ባለመኖሩ ነበር ፈቃዳቸውን መስጠታቸው። በመቀጠልም አልባላዊ ወደ ስፍራው ለመጓዝ ዝግጅቱን ወዲያውኑ ነበር የጀመረው። የጉዞ ታሪኩ የተመዘገበበት ፓስፖርት አዘጋጁለት። ወጪውንም ሁለቱ የስለላ ድርጅቶች ሊሸፍኑለት ተስማሙ። ወዲያውኑ ወደ ስፍራው አቀና። በፓኪስታን አልቃይዳን ይደግፋሉ የተባሉ ድርጅቶች መቀላቀሉን ሁለቱም የስለላ ድርጅቶች ከምንጮቻቸው አረጋገጡ። አልባላዊም እዛ ከደረሰ በኋላ ከስለላ ድርጅቶቹ ለወራት እንዲህም ነኝ እንዲያም ነኝ ሳይል ጠፋ ጠፋ ጠፋ። እብጥ ይግባ ስምጥ ማንም ማወቅ አልቻለም። የኋላ ኋላ ግን ሹማምንቱ ማንነቱ ታውቆ ታጣቂዎች ገድለውታል ብለው ተስፋ በቆረጡበት ወቅት በበጋ ፀሐይ እንደወረደ መብረቅ ክው የሚያደርግ መረጃ ላከላቸው። ሌት ተቀን በእግር በፈረስ የሚፈልጉት የአልቃይዳ አመራሮች መሃል ሆኖ በቪዲዮ መረጃ ነበር የላከላቸው። እነሱም ሞቷል ብለው ተስፋ የቆረጡበት ሰላያቸው የአልቃይዳ ጉምቱ ሹማምንት እምብርት መገኘት በደስታ ያዘለላቸው መረጃ ነበረ። እነሱም የኦሳማ ቢንላደንን ጨምሮ የአልቃይዳ አመራሮች መገኛን ጨምሮ ለእዝ ሰንሰለቱ እንዲሁም የጦሩን አሰፋፈር መረጃ እንዲልክላቸው መልእክት ሰደዱለት። ሆኖም ግን እሱ በመልሱ ሲአይኤ ባደረሰው ጥቃት ያደረሱትን ጉዳት ነበር የሚልክላቸው። እነሱም ከምንጮቻቸው ካገኙ መረጃዎች ጋር ሲያመሳክሩ ተመሳሳይ ሆኖ እሱ ላይ ያላቸውን እምነት ሰፋ እንዲል ማድረጉ አልቀረም። በሚቀጥለው መልእክቱ ግን ጉምቱ መረጃ ይዤ እኔ ራሴ እመጣለሁ ሲል አሳወቃቸው። የሲአይኤ ሹማምንት ንቀው የላኩት ሳይታሰብ አልቃይዳ ጉያ የተገኘው ሰላያቸው በመደነቅ በጉጉት ይጠባበቁት ጀመር። ከጉጉታቸውም የተነሳ አሉ የተባሉ የሲአይኤ ሹማምንት ፓኪስታን በሚገኘው የጦር ማዘዣ በአንድ ላይ ተሰባስበው ይጠባበቁት ጀመር። ኧረ ሹማምንቱ ብቻ ሳይሆን የቀድሞ የአሜሪካ ፕሬዝዳንት የነበሩ ባራክ ሁሴን ኦባማ በጽሕፈት ቤታቸው አስቸኳይ የሰው አልባ ወይም የአየር ጥቃት ትዕዛዝ ለማስተላለፍ ቁጭ ብለው የአልባላዊን መረጃ ይጠባበቁ ነበር። አልባላዊ ስለ አልቃይዳ ሁለተኛ ሰው ስለ አልዛዋሪ ነበረ ጥብቅ መረጃ ይዤ መጣው ማለቱ። ለአሜሪካውያን ሰላዮች በጉጉት መጠባበቅ ምክንያት በመሆኑ የሲአይኤ አፍጋኒስታን ታማኝ ሰላይ የሆነው ሻምበል አርጓንን ነበር አልባላዊን ይቀበል ዘንድ ቦታው ድረስ መላካቸው። ሻምበል አርገዋንም አልባላዊን ከፓኪስታን ድንበር ከተቀበለ በኋላ ሻምበሉም መኪናዋን እያሽከረከረ አልባላዊን ጋቢና ጎኑ አስቀምጦ ወደ ፓኪስታን የሚገኘው ቻፕማን ወደሚባለው የጦር ማዘዣ አቀኑ። ቻፕማን የጦር ማዘዣ ከፓኪስታን ድንበር ብዙም ያልራቀ የአሜሪካን በአፍጋኒስታን በሚደረገው ዘመቻ ወቅት የሰው አልባ የአየር ጥቃት የሚያቀነባብሩበት ነበረ። የጦር ማዘዣው ሲደርሱም መደበኛ የደህንነት አጠባበቅ ሳይከተሉ ነበር ወደ ውስጥ እንዲዘልቁ የተፈቀደላቸው። እንዲያውም በካምፑ ወዳሉ ሶስቱም በሮች ሲደርሱ በሩ ላይ ያሉ ዘቦች ወታደራዊ ሰላምታ እየሰጧቸው ነበር ያለፉት። ለዚህም ምክንያቱን ሲገልጹ የዘርፉ ተንታኞች ለመረጃው ከነበራቸው እጅግ መጠኑ ያለፈ ጉጉትና በአልባላዊ ጎን የመኪናውን ሲያሽከረክር የነበረው ሻምበል አርጓን ስላዩ ነው በማለት ምክንያት ያስቀምጡለታል። ሆነም ቀረም አልባላዊ ምንም ሳይፈተሽ እሱን ለመቀበል ግቢ ውስጥ ይጠባበቁ ወደ ነበሩ ጉምቱ የሲአይኤ ሹማምንት ጋር ደረሱ።
መኪናውን በጉጉት ሲጠባበቁ የነበሩ ሹማምንት ጋር ደርሶ ሲቆም ሁሉም የሲአይኤ ሹማምንት እንኳን ደህና መጣ ብለው ሲቀበሉት፣ እሱ ግን ለሰላምታቸው ምላሽ አጸፋ በሰውነቱ እንደ ሸሚዝ የለበሰውን 30 ፓውንድ ወይም 13.6 ኪሎ ግራም ፈንጂ አጋየው። በፍንዳታውም አብሮ የነበረውን ሻምበል አርጓንን ጨምሮ ሰባት የሲአይኤ ጉምቱ ባለስልጣናትን ነበር ጭዳ ያደረገው። የሚገርመው በቦታው መገኘት ያልነበረበት በአፍጋኒስታን የሲአይኤ ሁለተኛ ሰው የነበረው ሰላይ የጥቃቱ ሰለባ ሆኗል። ሌላው ቀርቶ ከምልመላ እስከ አፍጋኒስታን እስኪላክ ድረስ፣ ከዛም አልባላዊን ሁኔታ በዮርዳኖስ ሲከታተል የነበረው የዮርዳኖስ የስለላ አመራር የነበረውና የንጉሥ አብዱላህ የቅርብ ዘመድ የሆነው ሻምበል ሸሪፍ አልቢን ዘይድ በቦታው በመገኘቱ እሱም ከጥቃቱ መዳን አልቻለም። ይህም ለዮርዳኖስ አትደብቀው ነገር ሆነባት። በኋላም እውነቱ እስኪታወቅ ድረስ በአፍጋኒስታን ሰብአዊ እርዳታ ወቅት መሞቱን ነበር ያሳወቁት። በሲአይኤ ታሪክ እንዲህ አንድ ጊዜ ሰባት የሲአይኤ ጉምቱ ሰላዮች ሲያልቁባት በታሪኳ ለመጀመሪያ ጊዜ ብቻ ሳይሆን አንድ ልምድ የሌለው ጀማሪ ሰላይ በስራቸው አንቱ የተባሉ የሲአይኤ እና የዮርዳኖስ ሰላዮችን አሞኝቶ በአንድ ላይ በጅምላ መፍጀቱ ለዓለም መገናኛ ብዙሃን እዚህ ጋርማ ጮማ ወሬ ተገኘ ያስባለ እጅግ መነጋገሪያ የነበረ፣ የወቅቱ አሉ የተባሉ የወሬ አውታሮች የፊት ገጽ ያጨናነቀ ዜና የፈጠረ ክስተት ነበር። ይሁን እንጂ በጊዜው ጥቃቱ መፈጸሙ በጥቃቱ የደረሰው ጉዳት በስተቀር እርምጃውን ማን እንዳደረሰ ሆነ ጥቃቱ ባለቤት ማን እንደሆነ የሚታወቅ ነገር አልነበረም። ሆኖም ግን ከአልባላዊ ጥቃት አስቀድሞ የፓኪስታን የአልቃይዳ ክንፍ አመራር የነበረው ሐኪሙላህ መሱድ ጎን በመሆን ጥቃቱ ለምን እንደፈጸመ የሚገልጽ ተንቀሳቃሽ ምስል በአልጀዚራ የዜና አውታር በኩል ሲለቀቅ ነበር። ዓለም ስለ ጥቃቱ አድራጊና ማንነት ሆነ የጥቃቱን ምክንያት የተገነዘበችው። አልባላዊም ከሞቱ በኋላ በተለቀቀው ቪዲዮ ላይ ቀርቦ ጥቃቱን የፈጸመው በፓኪስታን የታሊባን መሪ ባይቱላህ መሱድ በአሜሪካ ጥቃት መገደሉን ተከትሎ እሱን ለመበቀል ሲል ጥቃቱን እንዳደረሰ ሲናገር ታይቷል። የአልቃይዳ ሚዲያ ክንፍ የሆነው አሰሐብ ባወጣው የወቅቱ የመጨረሻ መግለጫ ላይ የዮርዳኖስ የስለላ ድርጅት ከፍተኛ የአልቃይዳና ሌሎች የታጣቂ ቡድን መሪዎችን ለመግደል ወይም ለመያዝ ከሲአይኤ ጋር በመተባበር ላይ መሆኑን በመግለጽ ይህንን ጥቃት እሱን ለመበቀል መሆኑን አሳውቋል። አልባላዊም ከሞተ በኋላ ባለቤቱ ዴፍኔ ባራክ በኢስታንቡል የደህንነት ዳይሬክቶሬት ለ5 ሰዓታት ያህል ምርመራ ተደረገላት። ከምርመራውም በኋላ ለሲኤንኤን በሰጠችው አጭር ማብራሪያ አልባላዊ ለሲአይኤ ወይም ለዮርዳኖስ የስለላ ድርጅት ፈጽሞ ሰርቶ የማያውቅ፣ ወኪላቸውም እንዳልነበረና ለነሱ እንደሚሰራ በማስመሰል ብቻ ጠቀምባቸው ነበር። በቃለ ምልልሶቹ ላይ በጉዳዩ ላይ ያለማቋረጥ ቢጽፍም አልባላዊ በጂሃድ የተጨነቀና ምንም ባለማድረግ ጥፋተኛ ስሜት የሚሰማው ሰው እንዲመስል አድርገዋለች። የአልባላዊ አባት ስለ ልጃቸው ተጠይቀው ሲናገሩ ልጄን ለዚህ ያበቁት ራሳቸው ገፋፍተውት እንደሆነና በድርጊቱም የእጃቸውን አግኝተዋል ሲሉ በአጭሩ ስለ ድርጊቱ ደምድመዋል። አበቃን። ቸር እንሰንብት።